ገንዘብ ተኮር የሆኑ ነገሮችን የሚሰሩ አንዳንድ ሰዎች አሉ። እና ከነዛ ውስጥ ደግሞ እንደው ቁጥራቸው ጥቂት ያልሆኑ ሰዎች በስም ደረጃ ይታወቃሉ። ለምሳሌ በአርቲስትነቷ የምናውቋት እንግዲህ ከዚህ በፊት አርቲስት የነበረች አንዲት እህት ጀማነሽ የምትባል እህት ነቢዩ ኤልያስ መጥቷል እና ኦርቶዶክስ የሚለው የሰይጣን ስም ልክ እነሱ የቤተክርስቲያኒቱ ባለንብረቶች እንደሆኑ አድርገው፣ ከዛ በኋላ ደግሞ ልክ ይችን ስርዓት ያላትን ደግሞ ቤተክርስቲያን ደግሞ እንዴት ነው ልክ እንደ እንግዳ አድርገው ብቻ ለመክሰስ የሚሞክሩበት መንገድ እጅግ በጣም ያስቃል። ምንድን ነው መሰላችሁ፣ አንዳንድ ጊዜ ክርስቲያኖች ወንድሞች የምናደርጋቸውን ነገር በጣም ልናስብ ይገባል። የተለያየ ጉዳዮችን ፈልገው ብቻ ሀሳብ የሆኑ ሰዎች በየዘመናችን ይነሳሉ። So በየዘመኑ የሚነሱ ሰዎችን ደግሞ እንደየአመጣጣቸው ልትመልሱ ይገባል። በአፄ ልብነ ድንግል ዘመን በነገራችን ላይ እኔ ክርስቶስ ነኝ ብሎ የመጣ ሰው እንደነበረ ያው ታሪክ ይናገራል። So ያ ሰው እኔ ክርስቶስ ነኝ ብሎ በመጣ ጊዜ እንግዲህ ንጉሱ የወሰዱት እርምጃ ምንድን ነው? እንግዲህ ጌታ ክርስቶስ እንግዲህ የሚመጣው ለመሞት ነው አይደል? በል ትሞታለህ ባሉት ጊዜ ያ ሰው ያው ክርስቶስ እንዳልሆነ ለመናገር ተገደደ ማለት ነው፣ ያው ሞትን ስለፈራ። እና አንዳንድ ጊዜ ይቺን ቅድስት ቤተክርስቲያን እና ይቺን ቅድስት ሀገር የሆነ በጣም መጥፎ ጥላሸት መቀባት የሚፈልጉ ሰዎች አሉ፣ በተለያየ አይነት መንገድ ተልዕኮ ያላቸው። ለምሳሌ ስንዱ የምትባል ሴት ራሷን ማን ብላ ትጠራለች? እህተ ማርያም። በጣም ነው የምስቀው በነገራችን ላይ guys፣ በጣም ነው የሚያስቁኝ እነዛ ሰዎች። ስንዱ ነው ትክክለኛ ስሟ። እና ይች ሴት በዘፈን ዓለም የነበረች፣ በሱስ ዓለም ውስጥ የነበረች ሴት ነች። እንግዲህ ጌታ ይርዳት። አሁን ያለችበትን መንገድ ትክክል አይደለም። አሁን ካለችበትን መንገድ እንድትወጣ እንግዲህ ጌታ ይርዳት። እና ይች ሴት በጣም እናንተ የምትመለከቱት ውጫዊ የሆኑ ነገሮችን ብቻ ነው ተወዳጆች ክርስቲያኖች ወንድሞች፣ እየተመለከታችሁ ያላችሁት ከውጭ ያሉ ይሄ ከውጭ የሚታዩ ተራ የሆኑ ነገሮችን ብቻ ነው። በውስጥ በጣም ከባባድ የሆኑ፣ በጣም ከባድ የሆኑ ስራዎች የምትሰራ ሰው ነች። ለምሳሌ ሰዎች ህብረት እንዲያደርጉ የምታደርገው በምትኖርበት ቤት ውስጥ ነው እና ምናልባት ቅርብ ጊዜ ታስታውሳላችሁ፣ በምትኖርበት ቤቷ ውስጥ የህፃናት አስክሬን ወይም ደግሞ አጽም በቤቷ ውስጥ ተገኝቶ ተቆፍሮ ወጥቶ እነዛ ህፃናት እንዴት ተደርገው እንደተቀበሩ ፖሊስ ማስረጃ ወስዶ ታስራ እንደነበረ ይታወቃል። በምን አይነት የህግ አግባብ እንደተፈታች ጌታ ይወቀው። ብዙ ጊዜ ክርስቲያኖች ወንድሞች የህግ ጉዳይ ነው፣ በህግ አግባብ መጠየቅ የነበረባት ሴት ነች። እንደውም በአሁኑ ሰዓት የቪዲዮ ማስረጃ ያላችሁ ኦርቶዶክሳዊ የሆናችሁ እህቶች ወንድሞች ቪዲዮን አውጥታችሁ በህግ አግባብ እንደ አዲስ ህግ ሊመለከተው ይገባል። አሁን ላይ ቤተ ክርስቲያን እንደ ቤተ ክርስቲያን በነገራችን ላይ ለእያንዳንዱ critical ለሆኑ ነገሮች በህግ አግባብ የምትጠይቅ ቢሆን ማንም እየተነሳ በአንደበቱ እንደፈለገ አይጸዳዳም። ማንም እየተነሳ እንደፈለገ እንዲህ አይነት የሆኑ የቤተ ክርስቲያን የተከበሩ ንዋያትን እንደፈለገ ማንም እየተነሳ አይጠቀምም፣ አያደርግም። እና አሁን ላይ በጣም ዘርፈ ብዙ በሆነ መልኩ ቤተክርስቲያን ተደፍራለች። ባጭሩ ዛሬ ማለት የፈለግኩት ይሄንን ነው። ቤተክርስቲያን ተደፍራለች። ክርስቲያኖች ወንድሞች ማወቅ ያለባቸው ነገር ይሄ ነው። ይቅርታ በጣም አንድ ጊዜ comment ኡን ላጥፈው። በጣም ይሄ የሁላችሁም ድርሻ ነበረ ማለት እንዲህ አይነት ነገሮች መከናወን የነበረባቸው በእናንተ ነበረ። ክርስቲያኖች ወንድሞች፣ ቤተክርስቲያናችን ተደፍራለች። ቤተክርስቲያናችሁን ደግሞ እናንተ ካላስከበራችሁ ማንም አያስከብርላችሁም። በአጭሩ መናገር የምፈልገው ነገር ያንን ነው። ክርስቲያኖች ወንድሞች፣ ቅድስት ቤተክርስቲያናችሁን እናንተ አክብራችሁ ካላስከበራችሁ ማንም ሰው አያስከብርላችሁም። እና እያንዳንዱን ነገር በህግ የህግ አካላትን እኛ እናገናኛችኋለን። ኦርቶዶክስ ቅድስት ቤተክርስቲያን ልጆች አሏት። በህግ ሙያ የተማሩ፣ ህግን ጠንቅቀው የሚያውቁ፣ ትልልቅ ደረጃ የደረሱ እነ ጠበቃ አያሌውን ጨምሮ ማለት ነው። እጅግ በጣም የሚወደዱ፣ በጣም ሕግ የሚያውቁ፣ በጣም ብዙ የሆኑ ኦርቶዶክስ የሆኑ ልጆች አሏት እና በሕግ አግባብ ነገሮችን መያዝ ይቻላል። እና በዘመናችን በጣም ሰፊ የሆነ የቤተ ክርስቲያን የስም ማጥፋት ዘመቻ እየተደረገ ነው። ክርስቲያኖች ወንድሞች ከእንደዚህ አይነት ጉዳይ ተቆጠቡ። Especially አንዳንድ፣ ሁሉም አይደሉም፣ አንዳንድ ውስን የሆኑ ፕሮቴስታንት እህቶች ወንድሞች ያልሆነን ነገር እንደሆነ አድርገው ማሳየት ስለሚፈልጉ ሊጠቀሙበትም ስለሚችሉ ጥንቃቄ ያስፈልጋል። Anyways በስላሴ የማያምኑ ሰዎች ናቸው። በነገራችን ላይ ራሱ ጠንቅቆ የሚያውቁ አይደሉም። በቅድስት ቤተክርስቲያናችን ውስጥ እንደዚህ አይነት ሰዎች እየተነሱ ነው። ጀማነሽ የምትባል ሴት ኤልያስ መጥቷል ብላ ተነሳች። ከዛ በኋላ ያው እንግዲህ እንደምታዩት ነው። አንድ ቀጠን ያለ አጠር ላለ ሰው ነው አሁንም እየሰገዱ ያሉት። ጌታ ከእንደዚህ አይነት ነገር ያውጣቸው፣ ጌታ ይርዳቸው። በእውነት ይህ አጋንንታዊ ስርዓት ነው። በመቀጠል ይቺ ሴት እንግዲህ ከምን አይነት ህይወት ውስጥ እንደመጣች አናውቅም። ጳጳሳትን የምትዘልፍ፣ ብፁዓን ሊቃነ ጳጳሳትን፣ ካህናትን የምትሳደብ፣ ቅድስት ቤተክርስቲያንን በጣም በሚያስጸይፍ ሁኔታ even ኢአማኝ የሆነ ራሱ በማይናገርበት መልኩ ከፍ ዝቅ አድርጋ የምትሰድብ ሴት ነች እና በጣም ብዙ ተመልክቻለሁኝ። በጣም በሚያሳፍር ሁኔታ ፕሮቴስታንት የሆኑ ሰዎች አንደኛ ለግል ጥቅማቸው ሲሉ፣ ለግል ጥቅማቸው ይሄ የቤተ ክርስቲያንን ስም አጥፍተው በሚገኝ view፣ በሚገኝ ይሄ ምንድን ነው ዩቲዩብ ላይ በሚገኝ ይሄ የ view ብዛት ገንዘብ ለማግኘት እንዲህ አይነት ነገሮችን ሲያደርጉ ተመልክቻለሁ። ልክ እነሱን ኦርቶዶክሳዊ እንደሆኑ አድርገው የማቅረብ እና እነሱ ልክ ለነገሩ እንግዳ እንደሆኑ አድርገው ለክርስትና በጣም ትልቅ የሆነ ጸር ነው። ሰዎች በክርስትና ሕይወታቸው ላይ በፍጹም መሆን የማይጠበቅባቸው ትልቁ ነገር ምንድን ነው? ስሜታዊ መሆን የለባቸውም። አሁን እኔ በጣም የገረመኝ ቅድም live guest ላይ እነ በቃ አሁን እቺ ስንዱ የምትባልን ሴት የሚከተሉ ሰዎች በጣም ነው የሚገርማችሁ። በቃ ትምህርተ ሥላሴን ጠንቅቆ አያውቁትም። Okay፣ ማለት መንፈስ ቅዱስ የአብና የወልድ ራሱ ቅዱስ እስትንፋስ እንደሆነ እንኳን አያውቁም። ይህንን የማያውቁ ሰዎች ቤተክርስቲያንን ለማደስ ይሞክራሉ። በጣም ዘርፈ ብዙ በሆነ መንገድ ቤተክርስቲያንን ስሟን የማጠልሸት፣ ምዕመኖቿን የመከፋፈል በጣም ትልልቅ ስራዎች ይሰራሉ እና ኦርቶዶክሳዊ የሆናችሁ እህቶች ወንድሞች ልትነቁ ይገባል። ቤተክርስቲያን ውስጥ ማንም ሰው doctrinal የሆነን issue በሚገባ ተረድቶ ሳያምን ኦርቶዶክስ ሊባል አይችልም። እና doctrinal የሆኑ ትምህርቶችን በአጠቃላይ ምንም ሳያውቁ በተረት ተረት ብቻ ነጠላ አሳምረው እየለበሱ ደግሞ ልክ የሚያከብሯችሁ ይመስላሉ። አንቱ አንቱ ሲሏችሁ ማለት ነው። አንቱ አንቱ አንቱታ ሲያቀርቡ ምናምን የሚያከብሯችሁ ነው የሚመስሉት። የሆነ ለእናንተ ልዩ ክብር ያላቸው፣ ለእናንተ ትልቅ ቦታ ያላቸው ምናምን። Anyways በጣም ጥንቃቄ ያስፈልጋል። እባካችሁን especially አረብ ሀገር ያላችሁ እህቶች ወንድሞቻችን please ከእንደዚህ አይነት ነገር ራቁ። ይሄ ለምሳሌ ወንቅሸት ቅዱስ ገብርኤል ገዳም ውስጥ ያሉት አባት አባ ዮሐንስ ያው ቤተክርስቲያን አባ መባላቸውን ስላልነጠቀች እኔም አባ ብዬ ነው የምጠራቸው። ያለውን ስርዓት ግን እቃወማለሁ። እኚህ አባ ዮሐንስ የሚባሉ አባት የራሳቸውን ፎቶ ከቅዱሳት ስዕላት ጋር አድርገው የሚሸጡ ሰው ናቸው። እሳቸውን የምትከተሉ ምዕመናንም የምታደርጉትን እናውቃለን። ቁጥራችሁ አራት አምስት የሆኑ ሰዎች በቤት ውስጥ ተሰብስባችሁ ከቅዱሳት ስዕላት ጋር የእሳቸውን ፎቶ አስቀምጣችሁ አባ ዮሐንስ ፀሐይ ነፍሴን አደራ በሰማይ እያላችሁ ምትዘምሩ እንዳላችሁ እናውቃለን። እንዴት ነው እኔ እንዴት ማለት ሰው እንዴት ክርስትናን በዚህ ዘመን አይረዳውም? Guys፣ ሰው እንዴት መስቀሉን የሚጋርደውን አካል እንዴት በፊት ለፊቱ ያስቀምጣል? እባካችሁ አይኖቻችሁን ግለጡ ተወዳጆች፣ እባካችሁ። ቅዱሳት ስዕላት በመጀመሪያ ምንድን ነው ጥቅማቸው? በቤተክርስቲያናችን ውስጥ አገልግሎታቸው ምንድን ነው? Okay፣ የቅዱሳት ስዕላት አገልግሎታቸውን ካላወቃችሁ ከዛም የበለጠ ትስታላችሁ። ገና የቤተክርስቲያንን ትምህርት አለመማር ብዙ ሰዎችን የሚጎዳው ለዛ ነው። ሰዎች ሳያውቁ እንዲሁ በጭፍን በጣም ወደ ኃጢአት በጣም ጥልቅ ወደ ገደል የሚወድቁት ለዛ ነው። በመጀመሪያ የቤተክርስቲያንን ትምህርት በደንብ ማወቅ ያስፈልጋል። የቤተክርስቲያንን ትምህርት በደንብ መረዳት ያስፈልጋል። ቅዱሳት ስዕላት አገልግሎታቸው ምንድን ነው በቤተክርስቲያን ውስጥ?
የሰው ፎቶ በመጀመሪያ ከስዕላት ጋር ከቅዱሳት ስዕላት መሀል እየደረደራችሁ ከማስቀመጣችሁ በፊት ምንድን ነው የቅዱሳት ስዕላት አገልግሎት በቤተክርስቲያን ውስጥ? ይገባል። በጣም ልታውቁ ይገባል። እና please እባካችሁን እኔ ማለት የምፈልገው ባጭሩ እኔ ምንም ማለት አልፈልግም። እኔ አሁን እዛ ውስጥ ያሉትን ሰዎች መዝለፍ አልችልም። እኔ ክርስቲያን ነኝ፣ ክርስቲያን ነኝ። እንደዚህ አይነት ሰዎችን መዝለፍ አልችልም። ጌታ ይድረስላቸው። እንዲህ አይነቱ ጉዳይ ወይ ህመም ነው፣ ወይ በሽታ ነው፣ ወይ ደግሞ አጋንንታዊ ስርዓት ነው፣ ወይ ደግሞ ሆን ተብሎ የሚደረግ ለስጋዊ ጥቅም የሚደረግ ትግል ነው። ከአራት አንዱ ነው የሚሆነው እና ጌታ ይድረስላቸው። እንደዚህ አይነት በጣም የሚገርማቸው ነገር ኦርቶዶክሳውያን እንደዚህ አይነት ከቤተክርስቲያን ስርዓት ወጣ ያለ ጉዳይ ላይ የምትመለከቷቸው ሰዎች በአጠቃላይ ሁልጊዜ በተለየ መልኩ financial ጉዳይ ላይ በአጠቃላይ በጣም serious የሆነ አቋም አላቸው። በጣም serious የሆነ አቋም በጣም በተለየ መልኩ ማለት ነው። እና ጥንቃቄ ያስፈልጋል። እባካችሁን ሰው አትከተሉ። ቤተክርስቲያናችሁ ማለት እንዴት እኔ እንዴት እንደሆነ አላቅም። እኔ ሰው ነጠላ ለብሶ ሀብተ ውልድና አግኝቶ ስመ ክርስትና አግኝቶ እንዴት ሰው በፈጠረው ተልካሻ የሆነ ስህተት እንዴት ይወድቃል? ይሄ ከተሐድሶ እንቅስቃሴ በምንም የማይተናነስ ነው። እና በአጭሩ ደግሞ ክርስትና ስም ተሰጥቷቸው የሚጠሩ ሰዎች ሀብተ ውልድና ስመ ክርስትና ያላቸው ክርስቲያን የሆኑ ሰዎች ናቸው እንጂ እንደነሱ አይነት ሰዎች በዛ ስም አይጠሩም። እና please እባካችሁ።